እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ በጣም አድርጌ ስለዚህ ሰዓትና ጊዜ አመሰግናለሁ። በእድሜያችን ላይ ይህንን ቀን ጌታ እግዚአብሔር ስለጨመረ እግዚአብሔር የተባረከና የተመሰገነ ይሁን። በጣም ደስ ይላል። በእድሜያችን ላይ ቀን ተጨምሮ ጤና አግኝተን፣ ሰላም አግኝተን፣ ሳንጨናነቅ ከእንቅልፋችን ተነስተን ቁርሳችንን በልተን ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለን ብለን ወደ እግዚአብሔር ቤት የመምጣት ጉልበት ስላገኘን እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። እግዚአብሔርን እጅግ በጣም አድርጌ ስለዚህ ሰዓትና ጊዜ አመሰግናለሁ። ጌታ የተባረከና የተመሰገነ ይሁን። ክብር ለኢየሱስ ይሁን። እንዲሁ ዛሬ ከእናንተ ጋር እንድነጋገር ከ7 ወር በፊት ጌታ እግዚአብሔር በልቤ ያስቀመጠው ዛሬ ደግሞ እንደ ሰበር መልእክት ሆኖ ወደ እናንተ ጋር የማመጣው የእግዚአብሔር ቃል አለ። እግዚአብሔር የተባረከና የተመሰገነ ይሁን። ጌታ እግዚአብሔር ሊያነሳሳን ይፈልጋል። ጌታ እግዚአብሔር ሊያነቃቃን ይፈልጋል። በእግዚአብሔር ቤት ባለው የእግዚአብሔር ቤት ስራ ሁላችንንም ጌታ እግዚአብሔር እንድንካፈል ይፈልጋል። ሁላችንም እንደምናውቀው እየተነጋገርንም እንዳለንበት በእኛ ቤተ ክርስቲያን ብቻ አይደለም፣ ወይም በዚች ማህበረ ምዕመናን ብቻ አይደለም፣ በምድር ላይ እግዚአብሔር አምላክ ተሐድሶ እንደሚያመጣ ሁላችንም ያሰብን የተዘጋጀን ይመስለኛል። ስለዚህ እግዚአብሔር ተሐድሶ ያመጣል። እግዚአብሔር የተባረከና የተመሰገነ ይሁን። እግዚአብሔር ደግሞ ተሐድሶ ለማምጣት፣ እግዚአብሔር ደግሞ revival ለማድረግ ሰው ይፈልጋል። አሜን። እግዚአብሔር ሰው ይፈልጋል። ስለዚህ ዛሬ ከእናንተ ጋር ልነጋገር በልቤ የተቀመጠው ቃል ይፈለጋል የሚል ነው። አሜን። ይፈለጋል። እግዚአብሔር የተባረከና የተመሰገነ ይሁን። ይፈለጋል ስንል እንግዲህ የሚፈልግ አለ ማለት ነው። እነማን ይፈልጋሉ የሚለውን ጥያቄ ደግሞ ስንጠይቅ ፈላጊዎቹ እነማን እንደሆኑ በደንብ አድርጎ ይገባናል። እግዚአብሔር ሰው ይፈልጋል። ሰዎችም ሰው ይፈልጋሉ። እንዳትደነግጡ፣ ሰይጣንም ሰው ይፈልጋል። የሚሰራበት፣ የሚገለገልበት፣ የሚጠቀምበት ይፈልጋል። እነዚህ ፈላጊዎች እርስ በርሳቸው ምን ይሆናሉ? ይቃረናሉ። አንደኛው ለመልካም ይፈልጋል፣ አንደኛው ለጥፋት ይፈልጋል። አንደኛው ለማዳን ይፈልጋል፣ ሌላው ለመግደል ይፈልጋል። ዛሬ ግን የምንነጋገረው ስለሚያድነው ነው። እግዚአብሔር የተባረከና የተመሰገነ ነው። ስለ እግዚአብሔር ፈላጊነት ነው የምንነጋገረውና ለመግቢያ እንዲሆነን ከእግዚአብሔር ቃል መዝሙር በቅንፍ 89 ከቁጥር 19 ጀምሮ ያለውን የእግዚአብሔርን ቃል እናያለን። አይዟችሁ፣ አትደንግጡ። እግዚአብሔር መልካምና በጎ መልእክት ነው ያለው። አንድ ነገር ልንገራችሁ፣ ውስጤ እየተሰማኝ ያለ ነገር አለ። ፈርታችኋል። እግዚአብሔር የሚያስፈራ አምላክ አይደለም። እግዚአብሔር ሰብሮ የሚጠግን አምላክ ነው። ገሎ የሚያድን አምላክ ነው። ጥሎ የሚያነሳ አምላክ ነው። ስለዚህ ዛሬ ምናልባት እግዚአብሔር ሊያነሳን ፈልጓል። አሜን። ስለዚህ እንደዚህ ይላል ከቁጥር 19 ጀምሮ፣ በዛን ጊዜ ለልጆችህ በራእይ ተናገርህ፣ እንዲህም አልክ፣ ረዳቴን በኃይል ላይ አኖርሁት፣ ከሕዝቤ የተመረጠውን ከፍ ከፍ አደረግሁኝ። ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ዘይቴን ቀባሁት። እግዚአብሔር የተባረከና የተመሰገነ ይሁን። በዚህ ቦታ እንግዲህ የሚናገረው እግዚአብሔር ነው። እግዚአብሔር ምን አለ? ከሕዝቤ መካከል የተመረጠውን ባሪያዬን ዳዊትን አገኘሁት፣ ቅዱሱን ቅባቴ ቀባሁት ብሎ እግዚአብሔር ሲናገር እንመለከታለን። እና እግዚአብሔር አምላክ እየፈለገ ነበር ያለው። ከሕዝቡ መካከል እግዚአብሔር አምላክ እየፈለገ ነው ያለው። በሕዝቡ መካከል ደግሞ ጌታ እግዚአብሔር ሲያይ አገኘሁት ይላል። ማንን አገኘሁት የሚለው? ዳዊትን። ያው ሁላችንም እንደምናውቀው እስራኤላኖች ንጉሥ ይፈልጉ ነበር፣ አለቃ ይፈልጉ ነበር።
ስለዚህ ንጉሥ ሹምልን ብለው ሲጠይቁ እግዚአብሔር አምላክ እንደ ልባቸው የሆነው ሳኦልን እንደሾመላቸው የእግዚአብሔር ቃል ይናገራል። ግን ሳኦል እንደ እግዚአብሔር ሐሳብና ፈቃድ ስላልሄደ፣ ለእግዚአብሔርም ደግሞ ስላልታዘዘ፣ እግዚአብሔር አጥፋው ያለው ማጥፋት ስላልቻለ እግዚአብሔር አምላክ እንደናቀው መንግስቱንም እንደቀደደ የእግዚአብሔር ቃል ይናገራል። ግን እግዚአብሔር ያንን ካደረገ በኋላ በእስራኤል ሕዝብ ላይ ሌላ ሰው ሊሾም ፈለገ። ሳሙኤል ንጉሥ እንዲሾም ያለቅስ ነበረ። ንጉሥ እንዲመጣ ያለቅስ ነበረ። በተለይም እግዚአብሔር ምናልባት ምሕረት ቢያደርግለት ብሎ ለሳኦል ያለቅስለት ነበረ። እግዚአብሔር ወደ ሳሙኤል መጣና እስከ መቼ ድረስ ነው ለሳኦል የምታለቅሰው? ወደ እሴይ ቤት ሂድና በእስራኤል ላይ ንጉሥ ይሆን ዘንድ የዳዊትን ልጅ የእሴይን ልጅ ቀባልኝ አለው። ከዛ ሁላችሁ ታሪኩ እንደምታውቁት ሳሙኤል ሄደና ዳዊትን እንደቀባው የእግዚአብሔር ቃል ይናገራል። እግዚአብሔርም ደግሞ በእግዚአብሔር ቃል ስለ ዳዊት ሲናገር እንደ ልቤ የሆነልኝን የእሴይን ልጅ አገኘው። እግዚአብሔር ይመስገን። በሳኦልና በዳዊት መካከል ያለውን ልዩነት ስንመለከት ሳኦል እንደ እግዚአብሔር ልብ አይደለም፣ ዳዊት ግን እንደ እግዚአብሔር ልብ ነው። በእግዚአብሔር ልብ ያለውን የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ የሚያደርግ ነው። ስለዚህ እግዚአብሔር አምላክ ዳዊትን እንዳገኘው፣ እግዚአብሔር ደግሞ ዳዊትን ባገኘ ጊዜ ምን እንዳደረገ ሲናገር ቅዱሱን ቅባት እንደቀባው እግዚአብሔር ይመስገን። እግዚአብሔር ፈልጎ ሲያገኘን ለሰጠን mission፣ ለሰጠን አገልግሎት ብቁዎች እንድንሆን ምን ያደርግብናል? መንፈሱን ያፈስብናል፣ መንፈሱን ይሰጠናል። ክብር ለኢየሱስ ይሁን። አንዳንድ ጊዜ በእግዚአብሔር ቤት ስንሰራ፣ በእግዚአብሔር ቤት ስናገለግል፣ የእግዚአብሔርን ሐሳብና ፈቃድ ለመፈጸም ስንነሳ አንዳንዶቻችን በእኛ ጉልበት በእኛ አቅም ይመስለናል። ዛሬ እውነት እነግራችኋለሁ፣ በእግዚአብሔር ቤት የምንሰራው፣ በእግዚአብሔር ቤት የምናገለግለው፣ የእግዚአብሔርን ፈቃድ የምናደርገው በእግዚአብሔር መንፈስ እርዳታ ነው። ክብር ለኢየሱስ ይሁን። እና ደግሞ እግዚአብሔር አምላክ ፈልጎ፣ አገልጋይ ፈልጎ የእሱን ሀሳብና ፈቃድ የሚያደርግለትን የሚፈጽምለትን ፈልጎ ሲመጣ የት ያገኛል ብለን ስንጠይቅ አጭርና ግልጽ መልስ በየት ነው የሚያገኘው? በሕዝቡ መካከል። ዳዊትን በሕዝቡ መካከል ያገኘው። ዛሬ እኔና እናንተ በእግዚአብሔር ቤት ያለነው፣ በእግዚአብሔር ቤት ውስጥ እየተመላለስን ነው፣ እየወጣን እየገባን ነው። ጌታ እግዚአብሔር ለአንድ mission ሲፈልግ ከውጭ ያመጣ እኛን ነው። እያንዳንዳችንን ጌታ እግዚአብሔር ይጠቀምብናል። ለመጠቀም ደግሞ ምን ያደርጋል ብለን ስንጠይቅ መንፈሱን በእኛ ላይ ያደርጋል፣ ኃይሉን ይሰጠናል፣ እውቀት ይሰጠናል፣ ጥበብ ይሰጠናል። ይኸውላችሁ በእውቀታችን በጥበባችን አለን ከምንለው ነገር የበለጠ በእግዚአብሔር ቤት እንድናገለግልና እንድንሰራ የሚጠቅመን አንዱና ዋነኛው ነገር የእግዚአብሔር መንፈስ ነው። አሜን። መጽሐፍ ቅዱሳችንን ከመጀመሪያው ጀምረን እስከ መጨረሻው ድረስ ሄደን ስንመለከት በእግዚአብሔር ቤት ውስጥ ያገለገሉ አገልጋዮች፣ የእግዚአብሔርን ስራ የሰሩ ሰራተኞች፣ ካህንም ይሁን ንጉሥም ይሁን አለቃም ይሁን ሐዋርያም ይሁን ነቢይም ይሁን ወንጌላዊም ይሁን ሌላውም ይሁን የእግዚአብሔር ቤት ስራ ለመስራት በእግዚአብሔር ሕዝብ መካከል አቅምና ጉልበት የሆናቸው ጌታ መንፈስ ቅዱስ ነው። ዛሬም ለዚች ቤተ ክርስቲያን አቅምና ጉልበት የሚሆናት ጌታ መንፈስ ቅዱስ ነው። እግዚአብሔር የተባረከና የተመሰገነ ነው። ግን አንዳንድ ጊዜ ሁላችንም ለአንድ አገልግሎት ለአንድ ስራ ላንፈለግ እንችላለን። ምክንያቱም የእግዚአብሔር ቃል እንደሚናገር በእግዚአብሔር ቤት ልዩ ልዩ አገልግሎት ስላለ፣ ልዩ ልዩ ጸጋ ስላለ፣ ሃሌሉያ። እና አንዳንድ ጊዜ ሁሉንም አንዳችን አንሆንም። እግዚአብሔር ግን የተለያየ ጸጋ ይሰጠናል፣ የተለያየ ስራ ይሰጠናል። ስለዚህ ዛሬ ትንሽ ጥቂት ሰዎችን ለእናንተ ማሳየት እፈልጋለሁ ከመጽሐፍ ቅዱሳችን እግዚአብሔር ፈልጎ ያገኛቸውን ሰዎች፣ እግዚአብሔር ለአገልግሎቱ ለሐሳቡና ለፈቃዱ የሾማቸውን ጥቂት ሰዎችን ለእናንተ ላሳያችሁ እወዳለሁ። እና አንደኛው በጣም የሚገርመኝ ሰው ነው። በብሉይ ኪዳን ያለ ኢዩ የሚባል ነው። ሁለተኛ ነገሥት ምዕራፍ 9 ከቁጥር 1 ጀምሮ እስከ 14 ታሪኩን ታገኙታላችሁ።
እና ኢዩ እግዚአብሔር ይፈልገው ነበር። ግን በዘመናት ሁሉ ኢዩ እየተፈለገ ነበር ያለው። ሁለት ነቢያቶች ናቸው በኢዩ ሕይወት የተፈራረቁት። ሁላችንም እንደምናውቀው በመጀመሪያ ደረጃ የነበረው ነቢይ ኤልያስ ነበረ። ኤልያስ እግዚአብሔር ትልቅ አገልግሎት ሰጥቶት ነበረ። ያንን አገልግሎት እያደረገ እያለ፣ ያንን mission እያደረገ እያለ አልፈጸመውም። ለመፈጸም አቅም አጣ፣ ጉልበት አጣ። በጣም ከሚገርመኝ ኤልያስ እንዴት ሆኖ ወደ ነብይነት እንደመጣ፣ ወደዚህ አገልግሎት እንደመጣ የእግዚአብሔርን ቃል ስትመረምሩና ስታዩ መነሻው አይታወቅም። ከየት ወገን እንደሆነ፣ ከምን እንደሆነ መነሻው አይታወቅም። በሰዎች ዘንድ መነሻው ባይታወቅም በእግዚአብሔር ዘንድ ግን መነሻው ይታወቃል። ምክንያቱም እግዚአብሔር ሁሉን አዋቂ ስለሆነ፣ ምክንያቱም ጌታ እግዚአብሔር ከምንም ነገር ተነስቶ የሚሰራ አምላክ ስለሆነ። ያው ኤልያስ ነቢይ ሆነ። ነገር ግን የገጠመው ተግዳሮት ቀላል አይደለም። በዛ ዘመን የነበረው እርኩሰት፣ በዛ ዘመን የነበረው አመንዝራነት ሊቋቋመው የማይችለው ነገር ነበር። ምክንያቱም ከመንደር አልፎ፣ ከሰፈር አልፎ የኤልዛቤል ምንዝርና የኤልዛቤል እርኩሰት መንግስት ውስጥ ገብቷል፣ ቤተ መንግስት ገብቷል። ስለዚህ ከአቅሙ በላይ ነው። ደግሞ ብዙ ነቢያቶች ስላላት እነዛ ነቢያቶች ሁሉ መቋቋም አልቻለም። ከዚህ የተነሳ መጨረሻ ላይ ልትገለው እንደፈለገች፣ አንገትህን እቆርጣለሁ እንዳለች፣ እሱ የበኣል ነቢያቶችን ከገደለ በኋላ በእግዚአብሔር ተወራርዶ ከዛ በኋላ የእሱን አንገት ደግሞ እሷ እንደምትቆርጥ ስትናገር ኤልያስ ፈራ። አቅም እንደሌለው አወቀ። ስለዚህ እግዚአብሔርን ግደለኝ ብሎ እንደሄደ የእግዚአብሔር ቃል ይናገራል። ግደለኝ፣ እግዚአብሔርን ግደለኝ ብሎ፣ በኋላ ግን እግዚአብሔር አምላክ አልገልህም አለው። Mission accomplish አልሆነም። Mission ህን አልጨረስክም። Mission ኣችንን ሳንጨርስ ጌታ እግዚአብሔር ብፁዕ መሰናበትን አይሰጠንም።
አሜን።
እግዚአብሔር አምላክ የሚሰራ ስራ ካለ ወደዳችሁም ጠላችሁም ጌታ እግዚአብሔር እድሜ ይጨምርልናል። እያንዳንዳችን እስካሁን ሰዓት ድረስ የቆየነው እግዚአብሔር አምላክ እድሜ አበድሮን ነው። እግዚአብሔር አምላክ mission አለው በእናንተ ላይ። ምናልባት የምትፈሩ ሰዎች ካላችሁ፣ ነገ ምን ይሆናል ብላችሁ የምትፈሩ ሰዎች ካላችሁ ለእናንተ መልእክት አለኝ። እግዚአብሔር አምላክ እድሜ ያበድራችኋል። አሜን፣ ሃሌሉያ። ወደዳችሁም ጠላችሁም፣ ተቀበላችሁም አልተቀበላችሁም፣ እኔ እስከ ዛሬ የቆየሁት የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር እድሜ አበድሮኝ ነው። እድሜ ሰጥቶኝ ነው፣ ጨምሮልኝ ነው። ሃሌሉያ። ስለዚህ አትሞትም አለ ኤልያስ፣ አትሞትም፣ ገና ነህ፣ አትሞትም። ምን ላድርግ አለ። እሞታለሁ ልሙት ብለህ ሞትን ፈልገህ ሞትን ጠይቀህ ይህንን የመጣህበትን መንገድ እንደገና ተመልሰህ ሂድ አለ። የሚገርም እኮ ነው። ተመለስ አለው። ተመለስ። እሞታለሁ ብለህ ነው የመጣው አይደለ? አትሞትም፣ ወደ መጣህበት ስፍራ ተመለስ። ምናልባት ተስፋ የቆረጣችሁ በእግዚአብሔር ቤት እግዚአብሔርን ስራ ለመስራት ልባችሁ ተነሳስቶ ተስፋ በመቁረጥ መንገድ ላይ ያላችሁ ተመለሱ። የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር mission accomplish እስኪሆን ድረስ ከእናንተ ጋር አለ። አሜን ይሁንልን። አሜን ይሁንልን። ስለዚህ ተመለስ አለው። ስለዚህ ተመለሰ። ምንድን ነው የማደርገው አለ። አሁን ተመልሰህ ትሄድና ሶስት ሰዎችን ትቀባልኛለህ። ሁለት ንጉሥና አንድ ነቢይ ትቀባልኛለህ። በይሁዳ ላይ ንጉሥ እንዲሆን ኢዩን ትቀባልኛለህ። እንደገና ደግሞ በአንተ ፋንታ ነቢይ እንዲሆን፣ ሃሌሉያ፣ ኤልሳን ትቀባልኛለህ አለው። ይኸውላችሁ በጣም የሚገርመው ነገር ኤልሳ ማን እንደሆነ፣ ኢዩ ማን እንደሆነ ኤልያስ አያውቅም። በእሱ አጀንዳ ውስጥ የሉም። በእሱ አጀንዳ ውስጥ የሌሉት ግን በእግዚአብሔር አጀንዳ ውስጥ አሉ። ዛሬ በእግዚአብሔር ቤት ስንመላለስ ምናልባት በአንዳንድ ሰዎች አጀንዳ ውስጥ የሌለን፣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር በአጀንዳ ውስጥ ያስቀመጠ ስሙ ይባረክ ሰዎች አለ። አልገባችሁም? የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሊገለገልባችሁና ሊጠቀምባችሁ በአጀንዳ ውስጥ ያስቀመጣችሁ፣ ቀን የቆጠረላችሁ ሰዎች አላችሁ። እዩ ቀን ተቆጥሮለታል። ኤልያስ ቀን ተቆጥሮለታል። ሃሌሉያ። ስለዚህ ተመልሰህ ሄደህ ትቀባልኛለህ አለ። ነገሩን ላሳጥርላችሁ። ኤልያስ ኤልሳን ከቀባ በኋላ፣ በምትኩ እሱን ነቢይ ካደረገ በኋላ፣ በነገሩ ኤልያስ አልቀባው፣ መጎናጸፊያውን ጣለበት። ከዛ በኋላ ተከተለው። ከእሱ ጋር ረጅም ጊዜ ቆየ። ነቢይ ይሆናል በእኔ ፋንታ ብሎ አላሰበም እና እንዲለየው ፈልጎ ነበረ። እግዚአብሔር ሊወስደው ሲል እንዲለየው ፈልጎ ነበረ። አልለይህም አለው። ምክንያቱም የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር በኤልሳ ውስጥ ነቢይነትን አስቀምጧል። ቅባት አስቀምጧል። ጥማት አስቀምጧል። ዛሬ ጥማት ያላችሁ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር በእኔ እንዲህ ያደርግ የምትሉ ቀናችሁ መጥቷል። ቀናችሁ መጥቷል። የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር መጎናጸፊያውን በእናንተ ላይ የሚጥልበት፣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር፣ ሃሌሉያ፣ እናንተን ኃይሉን የሚሰጥበት ቀን ቀርቧል። ስለዚህ ያው ታሪኩን ታውቁታላችሁ። ኤልያስ ሊነጠቅ ሲል በል የምትለምነኝን ለምነኝ አለው፣ ጠይቀኝ አለው። በቃ እስካሁን አንተ ስታገለግል በዚህ በነቢይነት አገልግሎት ስትወጣና ስትገባ በአንተ የሰራውን መንፈስ አይቼዋለሁ። ትልቅ መንፈስ በአንተ ላይ አለ። ስለዚህ በአንተ ላይ ያለው መንፈስ በእኔ ላይ እጥፍ እንዲሆን እለምንሃለሁ አለ። በነገራችን ላይ የመሰለው መንፈስን የሚሰጥ፣ ጸጋን የሚሰጥ ኤልያስ መሰለው። ነቢይ ኤልያስ መሰለው። አንድ ነገር ልንገራችሁ፣ ጸጋን የሚሰጥ፣ መንፈስን የሚሰጥ፣ ተልእኮ የሚሰጥ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ብቻ ነው። የፈለገው የቤተ ክርስቲያን አገልጋይ፣ ሐዋርያ፣ ነቢይ፣ እንደው እናንተም እንደምትጠሩት የእግዚአብሔር ሰው የምትሉት ምናልባት ቢኖረው አራት እጁን ቢጭንባችሁ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ጸጋን ካልሰጣችሁ በስተቀር ጸጋን አታገኙ። ጸጋን የሚሰጥ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ነው። ጸጋን የሚሰጥ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ነው። መንፈስ ቅዱስን የሚሰጥ፣ ሃሌሉያ፣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ብቻ ነው። ስለዚህ ኤልሳ መሰለው፣ መሰለው ኤልሳ እና ጠየቀው፣ በአንተ ላይ ያለው መንፈስ እጥፍ ሆኖ በእኔ ላይ እንዲወርድ እፈልጋለሁ አለ። ኤልያስ አስቸጋሪ ነገር ለመንከው። ይሄ ከኔ አቅም በላይ ነው። ስሙ ይባረክ። ከኔ አቅም በላይ ነው። ግን አንድ ሚስጥር እነግርሃለሁ። እኔ ስወሰድ፣ እኔ ስወሰድ እኔን የሚወስደኝ ወደ ላይ ቀና ብለህ ብታይ ያኔ ይሆንልሃል። ማንም ብታይ፣ ማንም ብታይ፣ እሱን ብታይ፣ ማንም ብትጠይቅ፣ እሱን ብትጠይቅ፣ ከማን ብትፈልግ፣ ከእሱ ብትፈልግ ይሆንልሃል አለው። ሁላችሁም እንደምታውቁት፣ ታሪኩ እንደምታውቁት ኤልያስ ተወሰደ። ኤልሳ ቀና ብሎ አየ። እሱ ሄደ። የኤልያስ አምላክ ወዴት ነህ አለ። መጎናጸፊያውን አነሳ፣ መሬቱን መታ። ልክ ኤልሳ እንደከፈለ እሱም ከፈለ። ከዛ በኋላ እጥፍ መንፈስ በእሱ ላይ ሆነ። አሜን። ማን ሰጠው? ማን ሰጠው? ከዛ በኋላ በማን በኩል፣ በማን ቦታ ነቢይ ሆነ? በኤልያስ ቦታ ነቢይ ሆነ። በአንተ ምትክ ነበር ያለው፣ በእሱ ምትክ ነቢይ ሆነ። ስለዚህ እሱ ነቢይ ከሆነ በኋላ፣ ኤልሳ ነቢይ ከሆነ በኋላ፣ በጣም የሚገርማችሁ ነገር ኤልያስ ያልጨረሰውን ስራ እሱ ሊጨርስ ነው። ክብር ለኢየሱስ ይሁን።
ሃሌሉያ። እሱ ሊጨርስ ነው። አንዳንዴ ሌሎች ያልጨረሱትን፣ ጀምረው ያቋረጡትን የእግዚአብሔርን ቤት ስራ የሚጨርሱ ሰዎች አሉ። አሜን፣ አሜን፣ አሜን። ይኸውላችሁ እግዚአብሔር በዘመናት ሁሉ የሚሰራ አምላክ ነው። እግዚአብሔር አምላክ ይሄ ምንድን ነው break time የሚባል አያውቅም። ሃሌሉያ። ምናልባት በአንዳችን እግዚአብሔር አምላክ መስራት ጀምሮ እየሰራ እያለ በሆነ ነገር እኛ ብንደክም አሁን break ልውሰድ፣ እሱ አቅም እስኪያገኝ ድረስ፣ እሱ ጉልበት እስኪያገኝ ድረስ አይልም። እግዚአብሔር አምላክ በሌላው ይቀጥላል። እግዚአብሔር ይመስገን። ኤልያስ ጨርሶ ያልሄደውን አገልግሎት እግዚአብሔር አምላክ በኤልሳዕ ሲቀጥል እንመለከታለን። ሁለተኛ ነገሥት ምዕራፍ 9 ላይ ከቁጥር 1 ጀምሮ እስከ 14 ሄዳችሁ ስትመለከቱ ኤልሳዕ ከነቢያት መካከል አንዱን ጠራና በዘይት የዘይት ማሰሮ አስይዞ በል ሂድ፣ ይህንን ማሰሮ ይዘህ ሂድ፣ አንድ የሚፈለግ ሰው አለ። በኤልያስ ዘመን የተፈለገ፣ በዛ ዘመን ኤልያስ ያላገኘው፣ አሁን ግን እግዚአብሔር እንዲገኝ የሚፈልገው አንድ ሰው አለ፣ ኢዩ የሚባል። ሃሌሉያ። ሂድና ወገብህን ታጥቀህ ወደ ሬማት ዘገለዓድ ሂድ፣ በዛም የኢዮሳፍጥ ልጅ ኢዩን ታገኘዋለህ። ገብተህም ከወንድሞቹ መካከል አስነሳው። የት ታገኘዋለህ? ከወንድሞች መካከል ታገኘዋለህ። የኢዮሳፍጥን ልጅ ኢዩ ከወንድሞች መካከል ተቀምጧል፣ ከአለቆች መካከል ተቀምጧል። እዛ ነው ያለው። የት አገኘዋለሁ አትበል፣ ለአንተ ምልክት ነው። ወንድሞች መካከል ነው የተቀመጠው። አለቆች መካከል ነው የተቀመጠው። ስሙ ይባረክ። እግዚአብሔር ያብራላችሁ። እና ሂድና ከወንድሞች መካከል ታገኘዋለህ። ከዛም አስነሳውና ወደ ጓዳ ውሰደውና እንደዚህ አድርግ አለው። ቁጥር 6 ላይ ሄደ፣ አገኘው። አለቃ ሆይ ከአንተ ጋር ጉዳይ አለኝ አለ። ከማንኛችን ሲል ኢዩ ከአንተ ጋር ነው አለው። ከዛም ተነስቶ ወደ ቤቱ ገባ። ከዛ በኋላ ምንድን ነው ሲለው፣ ለምንድን ነው የመጣው? እግዚአብሔር ይፈልጋል። ምንድን ነው የሚፈልገው? ንጉሥ ይፈልጋል። ዛሬ አይደለም እግዚአብሔር አንተን የፈለገው፣ በኤልያስ ዘመን ነው የፈለገ። አሁን ደግሞ በኤልሳዕ ዘመን እግዚአብሔር አምላክ አንተን ሊቀባ ይፈልጋል። ወንድሞቼና እህቶቼ፣ ዘመን አላለቀም። እግዚአብሔር በውስጣችሁ ጸጋ ካስቀመጠ፣ እግዚአብሔር በውስጣችሁ ጥሪ ካስቀመጠ፣ ምናልባት ነቢያቶች ይቀያየሩ፣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ግን እናንተን ያወጣል። አሁንም አልገባቸውም። የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር እናንተን ያወጣል። ከወንድሞች መካከል የሚያወጣቸው አሉ። ከተቀመጡበት ቦታ የሚያነሳቸው አሉ። ከዛ በኋላ ዘይቱን በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እንዲህ ይላል፣ ትፈለጋለህ። ለምን ሲለው በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ አለው። ከዛ ሰዓት በኋላ፣ ከተቀባ በኋላ አገልግሎቱን ሲናገር፣ እግዚአብሔር ኢዩን ለምን እንደፈለገው ሲናገር ቁጥር 7 ላይ የባሪያዎችህን የነቢያትን ደም የእግዚአብሔርንም ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታህን የአክዓብን ቤት ትመታለህ። ኢዩ ለምን ይፈለጋል? ኢዩ ለምን ይፈለጋል? ለበቀል ይፈለጋል። ለበቀል ይፈለጋል። ኤልዛቤልን ለመበቀል ይፈለጋል። ዘመናት ያስቆጠረችው፣ በነገሥታት ቤት ተቀምጣ፣ በንጉሥ ቤት ተቀምጣ ሕዝቡን እንዲዘሙት ያደረገችው፣ ሕዝቡን እንዲያመነዝር ያደረገችው፣ ከእግዚአብሔር ጋር እንዳይወዳጅ እግዚአብሔርን ከማምለክ ይልቅ በኣልን እንዲያመልክ ያደረገችው ኤልዛቤልን እግዚአብሔር መበቀል ይፈልጋል። ስለዚህ ኤልዛቤልን ለመበቀል እግዚአብሔር መበቀል የጀመረው በኤልያስ ዘመን ነው።
ኤልያስ ተበቅሎ አልጨረሰም። ለአንዴና ለመጨረሻ ጊዜ ከፎቅ ላይ ሊፈጠፍጣት ኢዩ መቀባት አለበት። ዛሬ በምድራችን የነገሰው ነው፣ በከተማችን የነገሰው ነው። የኤልዛቤልን መንፈስ የሚመታ እሱ ይፈለጋል። እሱን ደግሞ ፈልጎ የሚያገኘው ማን ነው ካላችሁ ራሱ እግዚአብሔር ነው። እንዲወጣ ደግሞ ጉልበት የሚሆነው ማን ነው ካላችሁ ራሱ እግዚአብሔር ነው። እግዚአብሔር ቀብቶ፣ እግዚአብሔር ጸጋ ሰጥቶ፣ እግዚአብሔር ኃይል ሰጥቶ ያወጣዋል። ስለዚህ ኢዩ ተፈልጎ ተገኘ። አይገርማችሁ? ምን ያህል ዘመን እንደተፈለገ ታያላችሁ። ግን ተገኘ፣ ተገኘ። ያው ታሪኩን ታውቁታላችሁ። ኢዩ የተፈለገውና የተገኘው ኤልዛቤልን ለመበቀል ነው። እንደተጠራበት እንደተሰጠው ጸጋ ኢዩ ኤልዛቤልን ተበቀለ። ከእስራኤል ዘንድ እርኩሰትን፣ አመፅን፣ እግዚአብሔርን አለመፍራትን አስወገደ። እግዚአብሔር ብቻ እንዲመለክ አደረገ። ዛሬ ጌታ እግዚአብሔር በመካከላችን ያስነሳል። እግዚአብሔር ብቻ እንዲመለክ የሚያደርጉ፣ እግዚአብሔር ብቻ እንዲወደስ የሚያደርጉ፣ እግዚአብሔርን ብቻ የሚያነግሱ፣ እርኩሰትን ከምድር ላይ የሚያጠፉ እግዚአብሔር አምላክ ያስነሳልን። እንዲህ አይነት ሰዎች ይፈለጋሉ። ከወንድሞች መካከል ይፈለጋሉ። እነዛን ደግሞ ፈልጎ የሚያገኝ እግዚአብሔር ነው። እኔ እያመመኝ ስለሆነ ነው ይህንን የምናገረው። አንዳንድ ክሊፖችን ስመለከት፣ በዩቱብ የሚለቀቁትን ክሊፖች ስመለከት እያመመኝ ነው። እስቲ እግዚአብሔር አንዳንዴ ስራ የፈታ የሚያስመስሉ አይነት ነገሮች ናቸው። እስቲ ለማጋባትና ለማፋታት እግዚአብሔር አምላክ ትንቢት ያናግራል። የሚናገሩትም እዛም የሚሄዱት ቃላቱን ባልጠቀምበት ይሻለኛል ምናምንቴዎች ናቸው። ይቅርታ አድርጉልኝ። እግዚአብሔር በዚህ ምድር ያለው አጀንዳ መጋባትና መፋታት አይደለም። እግዚአብሔር በዚህ ምድር ያለው አጀንዳ እነሱ እንደሚሉት አይደለም። እግዚአብሔር በዚህ ምድር ላይ ያለው አጀንዳ ቅድስና ለእግዚአብሔር እንዲሆን፣ እግዚአብሔር እንዲከብር ነው። እግዚአብሔር እንዲነግስ ነው። የእግዚአብሔር ስም እንዲጠራ ነው። ሰዎች ታሞ ወደ እግዚአብሔር ቤት ይመጣሉ። ሰዎች እንቆቅልሽ ይዘው ወደ እግዚአብሔር ቤት ይመጣሉ። ታሞ ለመጡት፣ እንቆቅልሽ ይዘው ለመጡት መፍትሄ ከመስጠት ይልቅ እከሌን ታገቢያለሽ፣ እከሌን ታገባለህ፣ ይሄ ያንቺ ባል አይደለም፣ አሁን propose ያደረገች ያንቺ ባል አይደለም፣ አሁን propose ያደረጋት ያንተ ሚስት አይደለችም። እንዴት አይነት ነገር ነው? እግዚአብሔር ዕቃ ዕቃ አይጫወትም። የእግዚአብሔር ቀን መጥታለች። እግዚአብሔር ሊፈርድ ነው። እግዚአብሔር አምላክ ጽዋ ሊደፋ ነው። ብንጠነቀቅ ይሻላል። ስለዚህ ኢዩ ለዛ ነው እንዲህ አይነቱን ርኩሰት ከምድር ላይ ያነሳ። ኤልዛቤል እኮ ዮሐንስ ራእይ ላይም ገብታለች። አገልጋዮችን እኮ አልጋ ላይ አስተኝታለች። የአዲስ ኪዳኗ ኤልዛቤል፣ ዛሬ የአዲስ ኪዳኗ ኤልዛቤል የሚመታ ይፈለጋል፣ የሚፈጠፍጥ ይፈለጋል። ኢዩ ለዛ ነው የተጠራው። ሌላው በጣም የሚገርመኝ ነገር፣ አሁን ከብሉይ ሰዓት ስለሌለኝ ከብሉይ ኪዳን ልውጣና ወደ አዲስ ኪዳን ቶሎ ልግባ። በአዲስ ኪዳንም ደግሞ እንደዚሁ የሚፈለጉ ሰዎች አሉ። በጣም የሚፈለጉ ሰዎች። ያው ባለፈውም ጊዜ ስለተማርን አሁን ደግሞ በአዲስ መልክ ብናየው በጣም ደስ ይለኛል። ሳውልን ታውቁታላችሁ፣ ወይም ደግሞ ጳውሎስን ታውቁታላችሁ። እና ሳውል በእግዚአብሔር ተፈልጎ እንደተገኘ፣ ከዛ ደግሞ በነቢይ ሐናንያ እንደተቀባ፣ በክርስቶስ ኢየሱስ እንዳመነ፣ እንደተፈወሰ፣ እግዚአብሔር አምላክ ጸጋ እንደሰጠው የእግዚአብሔር ቃል ይናገራል። ከዛ በኋላ ደግሞ ከሐዋርያት ጋር እንደተቀላቀለ፣ ከሐዋርያቶች መካከል እንደሆነ፣ እሱም እንደሚናገረው የአሕዛብ ሐዋርያ ተብሎ እንደተጠራ የእግዚአብሔር ቃል ይናገርልናል። በዚህ በአዲስ ኪዳን በሐዋርያት ሥራ ምዕራፍ 13 ከቁጥር 1 ጀምሮ እስከ 12 ስትመለከቱ ለሚያስገርም mission እግዚአብሔር አምላክ ሰው ሲፈልግ እንመለከታለን። ሁለት ሰዎች ነው የሚፈልገው፣ ሳኦልንና በርናባስን እግዚአብሔር አምላክ ሲፈልግ እንመለከታለን። አጣምዷቸው አንድ ላይ አድርጓቸው ሲፈልጋቸው እንመለከታለን። እና ክፍሉን ስታዩት በአንጾኪያ ባለችው ቤተ ክርስቲያን፣ የት ነው? የት ነው? የት ነው? ቤተ ክርስቲያን። በብሉይ ኪዳን በእግዚአብሔር ሕዝብ መካከል፣ በአዲስ ኪዳን በክርስቶስ ኢየሱስ ደም ተዋጅታ የእግዚአብሔር መንግስት በሆነችው በቤተ ክርስቲያን። እግዚአብሔር የትም ሰው አይፈልግም። እግዚአብሔር ሰው የሚፈልገው እዚህ ነው። በኤልቤቴል ቤተ ክርስቲያን እግዚአብሔር ሰው ይፈልጋል። አሜን። እና በዛ በአንጾኪያ ቤተ ክርስቲያን ያሉትን ይናገራል። በዚህ ቤተ ክርስቲያን ውስጥ፣ በአንጾኪያ ቤተ ክርስቲያን ውስጥ አሉ የሚላቸው አሉ። ምንድን ናቸው? ነቢያትና መምህራን ነበሩ ይላል። እኛ የሚመስለን ሐዋርያት ብቻ ያሉ ነው የሚመስለን፣ ግን እዚህ ውስጥ ከሐዋርያቶቹ ውጪ፣ ከ12ቱ ሐዋርያቶች ውጪ ነቢያትና መምህራን ነበሩ። አይገርምም? ምን ነበሩ ይላል? ነቢያትና መምህራን ነበሩ። አስተማሪዎች አሉ፣ ነቢያቶች ደግሞ አሉ። ግን እንደ ሐዋርያቶቹ የታወቁ አይደሉም። የሐዋርያነት title አልተሰጣቸውም። ወይም ደግሞ የነቢይነት title አልተሰጣቸውም። የወንጌላዊነት title አልተሰጣቸውም። የወንጌል አስተማሪነት title አልተሰጣቸውም። የእረኝነት title አልተሰጣቸውም። እግዚአብሔር ግን ነቢያትና ሐዋርያት እንዳሉ ያውቃል። አሜን። ምናልባት አንዳንዶቻችሁ፣ ሰበር ዜና፣ ምናልባት አንዳንዶቻችሁ እንደኔና እንደ ሌሎቹ የአገልግሎት title ባይሰጣችሁ በውስጣችሁ ያለውን ጸጋ ግን እግዚአብሔር ያውቃል። ለምን ጸጋ እግዚአብሔር እንደሚፈልጋችሁ፣ ለምን አገልግሎት እንደሚፈልጋችሁ በውስጣችሁ ካስቀመጠው ሃሌሉያ ጸጋ የተነሳ እግዚአብሔር አምላክ ያውቃችኋል። እነዚህ ወደ ሰባት የሚሆኑ ጳውሎስንና ወይም ሳውልንና በርናባስን ጨምሮ ስማቸው የተዘረዘረው እንዳሉ ይናገራል። በመካከላቸው ነቢያትና አስተማሪዎች ነበሩ ይላል። ከእነሱም መካከል እከሌ እከሌ ብሎ ስማቸውን ይዘረዝርና በርናባስና ጳውሎስንም እዛ ይጨምራቸዋል። እና እነዚህ ተሰብስበው ምን ያደርጉ ነበረ? ይጸልዩ ነበር ይላል። ሃሌሉያ! ይጸልያሉ። በምን ጉዳይ ላይ እንደሚጸልዩ ግልጥ ባይሆንም ግን የመንፈስ ቅዱስን አመጣጥ ስንመለከተው ስለ እግዚአብሔር ቤት ስራ በአንዳንድ አገልግሎቶች ላይ ሰዎችን ለማሰማራት አገልጋይ እየፈለጉ ነው ያሉት። በዚህ አገልግሎት ላይ ማንን እናሰማራ? በዚህ ስራ ላይ ማንን እናሰማራ? ወደዚህ ስፍራ ማንን ሃሌሉያ ማንን እንላክ እያሉ እየጸለዩ ያሉ ይመስለኛል። ግን ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጾሙ፣ ሃሌሉያ፣ ምን ሲያደርጉ? ይኸውላችሁ በቤተ ክርስቲያን ውስጥ እግዚአብሔርን ደስ የሚያሰኘው እሱን ማምለክና እሱን ማምለክ ነው። አሜን። እሱን ማምለክና እሱን ማምለክ። እግዚአብሔርን እያመለኩና እየጾሙ አሜን። ይመጣል። ወደ ጉዳያችን ይመጣል። ወደ ኑሯችን ይመጣል። ወደ ትዳራችን ይመጣል። ወደ ጤናችን ይመጣል። ከዚህ በኋላ አገልግሎታችን የሚሆነው መንፈስ ቅዱስን የሚጠራ አገልግሎት ነው። መንፈስ ቅዱስን የሚጠራ፣ ጸጋ የሚገለጥበት አገልግሎት ነው። ብዙ እንቆቅልሽ ያለባቸው ሰዎች አሉ። ብዙ ችግር ያለባቸው ሰዎች አሉ። የእነሱ ችግር መፈታት አለበት። አሜን ይሁን፣ አሜን ይሁን። ከዛ እየጸለዩ እያለ መንፈስ ቅዱስ መጣና በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ። ምን አድርጉልኝ አለ? ለዩልኝ። የሚለዩ ሰዎች አሉ። እግዚአብሔር ስራ አለው። Special calling ያለ አለው። ለነዛ የሚፈልጋቸው ሰዎች አሉ። ሐዋርያቶች አላወቁም። ዝም ብለው ነበር የሚጾሙት፣ ዝም ብለው ነበር የሚጸልዩት። ወደ እግዚአብሔር እየጮሁ ነው። ግን እንዲሁ ስታስቡት በርናባስና ሳውል መጤዎች ናቸው። ገና መጤዎች ናቸው። ቅርብ ጊዜ መጥተው ከእነሱ ጋር የተቀላቀሉ ናቸው። ከ12ቱ የበጉ ሐዋርያቶች መካከል አይደሉም። ቅድም መጣን፣ አሁን መጣ። የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ከፈለገ ትገኛለህ። 20 ዓመት በእግዚአብሔር ቤት ቆየ። ምናልባት እንደኔ 58 ዓመት ቆየ። የእስራኤል ቅዱስ የሰራዊት ጌታ ዛሬ ብትመጣ ከፈለገ ሃሌሉያ በእግዚአብሔር ትገኛለህ። አሜን ሃሌሉያ፣ አሜን ሃሌሉያ። ይታወቃል እኮ ሳውል አሳዳጅ እንደነበረ፣ ቤተ ክርስቲያንን አሳዳጅ እንደነበረ ይታወቃል እኮ። ምናልባት አንዳንዶች እንደሚሉት ከ12ቱ ሐዋርያቶች ወገን እንዳልሆነ እኮ ይታሰባል። እነሱ ሐዋርያ ቢያደርጉትም የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ግን የአሕዛብ ሐዋርያ ያደረገው። አሜን። ኧረ እናንተ እግዚአብሔር የሥራው ባለቤት ነው። እግዚአብሔር የሥራው ባለቤት ነው። ምንም አይነት ሰው ሁኑ፣ ምንም አይነት ሰው ሁኚ፣ ቅንነት በውስጥ ካለ እግዚአብሔር ለስራ ይፈልጋል። የምትጮኸው ጩኸት ጌታ እግዚአብሔር ይሰማል። ልመናህን ጌታ እግዚአብሔር ይሰማል። ግን motive ምንድን ነው? እና እግዚአብሔር አምላክ መጣና ሃሌሉያ እነዚህን ሁለቱን ለጠራኋቸው ስራ ለዩልኝ አለ። ከዛ በኋላ ከጾሙ ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው። አሜን አሜን። መንፈስ ቅዱስ መጣ መጣ። መንፈስ ቅዱስ ለያቸው፣ ለተጠሩበት ስራ ለያቸው። ሐዋርያቶቹ ምንም አማራጭ የላቸውም፣ እጃቸውን ጭኖ ማሰናበት ነው። ማሰናበት ስላችሁ ከቤተ ክርስቲያን ማሰናበት ከዛ በኋላ እንደፈለግ ፈንጭ ማለት አይደለም። እግዚአብሔር ለሰጣቸው ጸጋ፣ እግዚአብሔር ለጠራቸው ጥሪ ማሰናበት ማለት ነው። እንዲሰማሩ መፍቀድ ማለት ነው። ምክንያቱም የሐዋርያት ሥራ ምዕራፍ 15 ላይ ሄዳችሁ ስትመለከቱ ጳውሎስ አገልግሎ አገልግሎ ተመልሶ ለቤተ ክርስቲያን ሪፖርት ያደርጋል። ለምን እንደምናገረው አላውቅም፣ እግዚአብሔር ግን ያውቃል። ከዛ አሰናበቷቸው። ቁጥር 4 ላይ በጣም ደስ ይላል። ምን ይላል መሰላችሁ? እነርሱ በመንፈስ ቅዱስ ተልከው ወደ ሴልቆያ ወረዱ፣ ከዚያ በመርከብ ወደ ቆጵሮስ ሄዱ ይላል። በምን ተነድተው? በምን ተነድተው? በመንፈስ ቅዱስ ተነድተውና ተመርተው። ይኸውላችሁ እግዚአብሔር ፈልጎ ካገኘን በኋላ እኛን የሚመራና እኛን የሚያሰማራ ጌታ መንፈስ ቅዱስ ነው። አሜን። በጣም አይገርማችሁ? ለሐዋርያቶች ተናገረ ለዩልኝ ብሎ እንደገና ደግሞ ወደ እነሱ መጣና የሚሄዱበትን ቦታ አመለከታቸው። በመንፈስ ቅዱስ የማይመራ አገልጋይ አገልጋይ አይደለም። አንድ ጊዜ ለአንድ አገልግሎት ከአዲስ አበባ ውጭ ወደ አንድ ቦታ ተጠራን። እኔና አንድ የእግዚአብሔር ሰው አሁን ወደ ጌታ ሄዷል እና አገልግሎቱን ተቀበልን። ደስ ብሎን ተቀበልን። ከተቀበልን በኋላ ግን እኔም እየጸለይኩ እሱም እየጸለይን ቆየን። በኋላ ውስጤ እምቢ አለኝ። አንደኛ ሄጄ የምሰጠውን ቃል መንፈስ ቅዱስ አልሰጠኝም፣ ተቸገርኩ። ከዛ እኔ ሄጄ ዝም ብዬ ነገር ከማበላሽ መቅረት አለብኝ አልኩኝ። ከዛ በኋላ ወደዛ አገልጋይ ጋር ሄድኩና እኔ ጸለይኩበት፣ ብዙ ነገር አደረግኩኝ፣ ግን ውስጤ ምንም ነገር የመጣ የለም። ለእነሱ የሚሆን መልእክት መንፈስ ቅዱስ አልሰጠኝም። ስለዚህ በቃ አንተ ሂድ፣ እኔ ግን ልቅር አልኩት። እንዴ ይሄ ነገር አንተ ጋር ነው እንዴ? እኔንም እምቢ ብሎኛል። ከዛ በኋላ ሁለታችንም ደውለን ስርዓት ባለው መንገድ እንደማንሄድ ወደዛ እንደማንሄድ እንደማንመጣ ነገርናቸው። ቀረ። እኛ ቀርተን አሁን አገልጋይ ሲፈልጉ ሲፈልጉ ሊያገኙ አልቻሉም። ኮንፈረንሱ ተዘጋጅቷል። ያው በራሳቸው አገልጋዮች ለማገልገል ወሰኑ። እዛ በእነሱ አገልጋዮች ለማገልገል ወሰኑ እና እንደዛ ወስነው እያለ አንድ አገልጋይ ደግሞ እነሱ ካሉበት ቦታ አልፎ የሚሄድ አገልጋይ አለ። እዛ አልፎ ሄዶ አገልግሎ በእነሱ በኩል ነው የሚመለሰው። ይህንን ወሬ ይሰማሉ። ከዛ ያንን አገልጋይ እባክህን እንደዚህ እንደዚህ አይነት ኮንፈረንስ አለን እና እዚህ እኛ ጋር ና እናገልጋል፣ በቃ ጎራ ብለህ እኛን አገልግለናል። ስለዚህ ወንድሞቼና እህቶቼ አንድ ነገር ልንገራችሁ፣ እኔ የማልሰራውን ስራ ከመካከላችን አንዳችሁ ትሰራላችሁ። አሜን። አንዳችሁ ትሰራላችሁ። የእግዚአብሔር ጸጋ በእናንተ ላይ አለ። ጸጋ ሁላችንም ላይ አለ። ክብር ለኢየሱስ ይሁን። ከዛ በኋላ ሄዱ እና እያገለገሉ እያለ የነ ጳውሎስንና የሳውልን መምጣት አንድ አገረ ገዥ ሰማ እና በቃ ከነሱ ቃል መስማት ፈለገ። እሱ የእግዚአብሔርን ቃል እየተናገረ እያለ፣ ሃሌሉያ፣ ጳውሎስና ሳውልና በርናባስ የእግዚአብሔርን ቃል እየተናገሩ እያለ የአገረ ገዥ ደግሞ ጆሮውን ሰጥቶ እየሰማ እያለ አንድ ጠንቋይ ለንጉሱ ለአገረ ገዡ የቀረበ ጠንቋይ ምን ያደርግ ነበር? ቃሉን ያጣምም ነበር። ቃሉን ያጣምም ነበር። ይህንን መንፈስ መለየት የሚችለው ሳውል ብቻ ነው። ሃሌሉያ አሜን። ስሙ ይባረክ። ላንብብላችሁ። እና ጳውሎስም ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትን ሁሉ የሞላብህ ምን አይነት ሰው ነው? ምን አይነት ሰው ነው? ተንኮልና ክፋት የሞላብህ የዲያብሎስ ልጅ የጽድቅ ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? ለዚህ አገልግሎት ነው ሐዋርያው ጳውሎስ እና በርናባስ የተፈለጉት። ይህንን አገረ ገዥ ወደ ጌታ ወደ እግዚአብሔር ለማምጣት እሱ አጠገብ ተቀምጦ ቀናውን መንገድ የሚያጣምመውን ተንኮለኛውን፣ ክፉውን የዲያብሎስን ልጅ የጽድቅ ጠላት የሆነውን ለመምታት ነው። ሃሌሉያ! ዛሬ ጌታ እግዚአብሔር በቤተ ክርስቲያናችን የመለየት ጸጋ ያላቸውን አገልጋዮች ያብዛል። አሜን። እዚህ ቁጭ ብሎ ቃል የሚያጣምመው እሱን የሚለየውን ጸጋ ያላቸውን ጌታ እግዚአብሔር ይስጠን። አሜን ይስጠን። ያን ጊዜ አሜን ስሙ ይባረክ። በሰማነው በእግዚአብሔር ቃል እንረካለን። ብንገሰጽም ደስ ይለናል። እግዚአብሔር አምላክ በጎ ቃልን ቢያመጣ ደስ ይለናል። እግዚአብሔር ሲገስጸን ደስ ብሎ በእግዚአብሔር ፊት ወድቀን ንስሐ እንገባለን፣ የሚያጣምም መንፈስ ከሌለ። አሜን አሜን አሜን። ማናችሁንም አላልኩም።
እኔ መንፈሱ ነው ያልኩት፣ እውነቴን ነው። ዛሬ በእግዚአብሔር ቤት አገልግሎት ዕቃ ዕቃ አንጫወትም። ማንም ማለት እኔ መንፈሱ የሚያጣምም መንፈስ ይመታ፣ የሚያጣምም መንፈስ ይመታ፣ ከእውነት የሚያርቅ መንፈስ ይመታ። ጉባኤያችን ይጽዳ። ጉባኤውን ለማጽዳት እነ ሳኦል መምጣት አለባቸው። እነ ሳኦል ከመካከላችን መነሳት አለባቸው። እኔ እንደሆነ ይቅርታ አድርጉልኝ፣ ዘመንን እየጨረስኩ ነው። ስሙ ይባረክ የኔ ጌታ። አሜን አሜን። እዛ ሄጄ መጠየቅ አልፈልግም። ምን ሰርተህ መጣህ ልባል አልፈልግም። የጸዳችውን ወንጌል ሰብኬ ማለፍ እፈልጋለሁ። እና ከዛ በኋላ ያደረገውን ነገር ስንመለከት ሐዋርያው ጳውሎስ ወይም ደግሞ ሳውል በተሰጠው ስልጣን፣ እግዚአብሔር በውስጡ ባስቀመጠው ጸጋ ያንን የሚያጣምም መንፈስ ምን አለው? እውር ሁን አለው። ከዛ በኋላ እውር ሆነ። ከዛ በኋላ የሆነውን ነገር ስንመለከት ከሆነውና ከተደረገው ነገር የተነሳ ተገርመውና ተደንቀው በእግዚአብሔር አመኑ። አገረ ገዢው አመነ። ሃሌሉያ! ጳውሎስና ሳውል ከዛ እጅ ተጭኖ የተለዩበት ለዚህ አገልግሎት ነው። መንፈስን discern እንዲያደርጉና እንዲያገለግሉ፣ ዝም ብሎ መስበክ ሳይሆን መንፈሱን እየለዩ እንዲያገለግሉ። ለአገልጋዮቻችን ይህንን ጸጋ ይስጥልን እግዚአብሔር። እዚህ ቆመው ለሚያገለግሉ አገልጋዮች እግዚአብሔር ይህንን ጸጋ ይስጥልን። አሜን ይስጥልን። ዝም ብሎ ከማገልገል እየለዩ ያገልግሉ። አንዳንድ ጊዜ ጆሮ የሰጣችሁን እየመሰለ ጆሮ አትሰጡንም። ጆሮ እንዳልሰጣቸው የምንለይበት እንዲሰኒ መንፈስ እግዚአብሔር ይስጠን። አሜን ይስጠን። ያ ይፈለጋል። መንፈስን discern እያደረገ የሚያገለግል አገልጋይ ይፈለጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በመጨረሻ የሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 15 አንድ የሚገርም ታሪክ አለ። ያው ቤተ ክርስቲያን ከተመሰረተች በኋላ የሐዋርያት ሥራ ምዕራፍ 4ን ሄዳችሁ ስትመለከቱ የእግዚአብሔር መንግሥት ወንጌል በኃይል ይሰበካል። በኃይል እየተሰበከ ነው ያለውና አሁን ያ ወንጌል በኃይል እየተሰበከ እያለ ቅዱሳኖች በዙ፣ አማኞች በዙ። ከመብዛት አልፈው ደግሞ በአንድ ላይ ነው የሚኖሩት። ያላቸውን አምጥተው ከሐዋርያት እግር ስር ያስቀምጡ ነበረ። ሐዋርያቶች ያከፋፍሉ ነበረ። ከመካከላቸው ችግረኛ ወይም ደግሞ የጎደለው ነገር ያለ የለም። የሚገርም እኮ ነው። በአንድ ላይ ይኖራሉ፣ በአንድ ላይ ያመልካሉ፣ በአንድ ላይ ይጸልያሉ፣ በአንድ ላይ ይበላሉ። እና ምግብ ይበላል። በየጊዜው ምግብ በቃ ሲሉ ይበላሉና ምግብ በሚበሉበት ጊዜ አንድ የሆነ ነገር ተፈጠረ። ምንድን ነው የተፈጠረው? ከግሪክ የመጡት አይሁዶች ተበደልን አሉ። አንዳንዶች እነዚህ ከኢየሩሳሌም የሆኑት አገልጋዮች ለእኛ ከግሪክ ለመጣነው አይሁዶች በስርዓቱ ምግብ አይሰጡንም እና ስለዚህ ተበደልን ብለው ወደ ሐዋርያቶች አቤቱታ አቀረቡ። ያንን አቤቱታ ከሰሙ በኋላ ደቀ መዛሙርቱ አንድ ነገር አደረጉ። የእነሱን ማንጎራጎር ከሰሙ በኋላ 12ቱን ደቀ መዛሙርት ሁሉን ጠርተው እንዲህ አላቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። እኛ የተጠራነው የእግዚአብሔርን ቃል ለማገልገል ነው፣ ማዕድ ልናገለግል አይደለም አሉና ከዛ በኋላ ግን ማዕድ የሚያገለግሉ ሰዎች እንምረጥ አሉ። ማዕድ የሚያገለግል ሰው ይፈለጋል። በሌላ አነጋገር ዲያቆን ይፈለጋል። ከዛም ምን አይነት የማዕድ አገልጋዮች ነው የሚፈለጉት ሲባል በመልካምነት የተመሰከረላቸው መንፈስ ቅዱስና ጥበብም የሞላባቸው ሰባት ሰዎች። ይኸውላችሁ የድቁና አገልግሎት ቢሆንም የማዕድ አገልግሎት ቢሆንም በቤተ ክርስቲያን በሚሰጠው አገልግሎት መንፈስ ቅዱስ ያስፈልጋል። ከመንፈስ ቅዱስ ጥበብና እውቀት ያላቸው፣ ማስተዋል ያላቸው፣ ቅንነት ያላቸው፣ ፍቅር ያላቸው፣ ሁሉም በእኩል የሚያዩ ያስፈልጋል።
አሜን።
ከዛም እነሱ ምረጡና እንሾማለን አሉ። እኛ ግን የተጠራንበት የምንፈለገው ለጸሎትና ቃሉን ለማገልገል ነው አሉ። በሌላ አነጋገር የቤተ ክርስቲያን አገልጋዮች ሁሉ ነገር ውስጥ መግባት የለባቸው። እነሱ ለጸሎትና የእግዚአብሔርን ቃል ለማገልገል ነው የተጠሩት። ምን ነው እውነት አይደለም እንዴ? ፓስተሮቻችን የተጠሩት ሊጸልዩልንና የእግዚአብሔርን ቃል ሊያስተምሩን፣ ሊመክሩን፣ ሊገስጹን እንደገናም ደግሞ በሰማነው ቃል ውስጣችን ተቀምጦ እግዚአብሔር ጸጋ ሲሰጠን ለአገልግሎት ሊያሰማሩን ነው እንጂ ለሌላ አይደለም። ይሄ ደግሞ መጽሐፍ ቅዱሳዊ ነው። ከዛ ምረጡ አሉ። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን አሉ። ይህም ጊዜ ሕዝቡ ሁሉ ደስ አላቸው ይላል። እግዚአብሔር ይመስገን። ደስ አላቸው። ሰባት ሰዎች ተመረጡ። ከተመረጡት መካከል ያሉትን ልነግራችሁ ነው። ከነዚህ ከሰባት ሰዎች መካከል ሁለት ሰዎች አሉ፣ እስጢፋኖስና ፊልጶስ። ይኸውላችሁ ታሪኩን ታውቁታላችሁ። እስጢፋኖስ የተጠራው ምን ተብሎ ነው? ዲያቆን ተብሎ ነው የተጠራው። ነገር ግን ታሪኩን ስትቀጥሉና ስታዩት ምን ሆኖ ታገኙታላችሁ? የወንጌል ሰማዕት ሆኖ ታገኙታላችሁ። ወጥቶ ወንጌልን የሚሰብክ፣ በአይሁዶች መካከል በማያምኑት መካከል ወንጌልን የሚሰብክ፣ ከብሉይ ኪዳን እያጣቀሰ እየሰበከ እየሰበከ እያለ ሰማይ የተከፈተለት፣ እየሰበከ እያለ ፊቱ ያበራ፣ በድንጋይ የተወገረ፣ ጌታ ኢየሱስ ክርስቶስን በሰማይ ከእግዚአብሔር አብ ቀኝ ቆሞ የተመለከተ የይቅርታ ሰው፣ የሚያደርጉትን አያውቁምና ይቅር በላቸው ያለ፣ ከዛ በኋላ ለወንጌል ሰማዕት የሆነ፣ የመጀመሪያው የወንጌል ሰማዕት፣ ለወንጌል የሞተ። ግን የት ነበር የተጠራው? የት የተጠራው? ዲያቆን ወይም ደግሞ የማዕድ አገልጋይ ተብሎ የተጠራው። ዛሬ ሰበር ዜና፣ ምናልባት በተለያየ አገልግሎት ውስጥ የተቀመጣችሁ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ለሌላ አገልግሎት ይፈልጋቸዋል። አሜን፣ አሜን፣ አሜን። ከመዘምራን ሊሆን ይችላል፣ ከዲያቆናት ሊሆን ይችላል፣ ከሴቶች አገልግሎት ሊሆን ይችላል፣ ከህንፃ አገልግሎት ሊሆን ይችላል፣ ከመረዳጃ ሊሆን ይችላል። ሌላውን እናንተ ጨምሮ ሰበር ዜና፣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ለተሐድሶ ለሚመጣው የተሐድሶ አገልግሎት እግዚአብሔር ይፈልጋቸዋል። አሜን፣ አሜን፣ አሜን። እና ወጣ። ከዛ ሁለተኛውን ስታዩ ፊልጶስ ነው። ፊልጶስም ወደ ሰማርያ ሄዶ ወንጌልን እንደሰበከ፣ ከሰዎች አጋንንትን እንዳስወጣ፣ በሽተኞችን እንደፈወሰ ወደ ኢትዮጵያ ወንጌል እንዲገባ ያንን ኢትዮጵያዊ ጃንደረባ ወንጌልን ለመስበክ በክርስቶስ ኢየሱስ እንዲያምንና እንዲጠመቅ ምክንያት ለመሆን ስሙ ይባረክ። ሐዋርያቶች እኮ አይደሉም። ለድቁና የተጠራው እኮ ፊልጶስ ነው። የወንጌል አገልጋይ ሆኖ የወጣ፣ በእጁ እግዚአብሔር ድንቅና ተአምራትን ያደረገው፣ በሽተኞችን የፈወሰው፣ አጋንንትን ያስወጣው።
ለከተማይቱ ሰላም እንዲሆን ያደረገ። እንደ ወደኋላ ሄዳችሁ ስትመለከቱ ስለ ቤቱ እንኳን ሲነገር፣ ስለ ፊልጶስ ማንነት ሲነገር ወንጌላዊው ፊልጶስ አራት ድንግል የሆኑ ሴት ነቢያት ልጆች አሉት ይላል። ራሱ ልጆቹ እንኳን ነቢያት ሆነዋል። ከየት ነው የተነሳው ስንል ከድቁና። አንድ ታሪክ ልንገራችሁ። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ከነበርኩበት አገልግሎት ወጥቼ ያው በዛ ችግር መጣ። በማንኛውም የኢትዮጵያ ኦርቶዶክስ ቤተክርስቲያን የቀብር ስነስርዓት እንዳይፈጸምለት ተብዬ ከአንድ ወንድም ጋር ተባረን ወጣን። ከዛ በኋላ በቀጥታ ሄደን ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ገባን። እዛ ገብተን መዘምራን የሆንኩት፣ የመዝሙር አገልጋይ የሆንኩት፣ ድምፄ ለመዝሙር ይመቻል እና እዛ ለመዝሙር የመዘምራን አገልጋይ ሆንኩኝ። ከዛ ከመዘምራን አገልግሎት ውስጥ ነው ጌታ እግዚአብሔር አውጥቶ ጸጋ ሰጥቶ ኃይል ሞልቶ የወንጌል አገልጋይ ያደረገ። ይኸውላችሁ እችን ብዬ ልጨርስ። ይኸውላችሁ እግዚአብሔር አምላክ ይፈልገናል። የትም ቦታ ሁሉ እግዚአብሔር አምላክ ይፈልገናል። ይሄ ያለንበት ዘመን፣ አሁን ያለንበት ዘመን እግዚአብሔር ሰራተኛ የሚፈልግበት ዘመን ነው። አንዳንዶቻችሁ ምናልባት ያለ ጊዜያችሁ ወጥታችሁ ሊሆን ይችላል። ግን please ጥቂት ታገሱ። እግዚአብሔር አምላክ በጊዜው ያወጣችኋል። እግዚአብሔር አምላክ ሁላችንን ይፈልገናል። በዚህ ማህበረ ምዕመናን የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ብዙ ሰራተኛ አለው። አሜን። ብዙ ሰራተኛ አለው። ነቢያቶች አሉ። የመንፈስ ቅዱስ የጸጋ ኃይል ተሞልተው በሽተኞችን የሚፈውሱ አሉ። መንፈስን discern የሚያደርጉ አሉ። በመካከላችን እግዚአብሔር በእጃቸው ተአምራት የሚሰራባቸው አገልጋዮች አሉ። ይሄ ይሆናል፣ መቼ እንደሆነ አላውቅም። እግዚአብሔር ግን ያደርጋል። እኔና እናንተ ግን በቦታችን እንገኝ፣ እግዚአብሔርን እንጠብቅ። እግዚአብሔር አምላክ በአጠቃላይ ልል የፈለኩት በልቤ የተቀመጠው ነገር ምንድን ነው? እናንተ ተዘጋጁ፣ እኔ ግን እመጣለሁ፣ ደግሞ እፈልጋችኋለሁ እያለ ነው እግዚአብሔር። እግዚአብሔር ይፈልገናል። እግዚአብሔር ይፈልገናል። በእግዚአብሔር እንገኝ። አሜን። እስቲ ቆመን እንጸልይ።